ተመልካቾች፣ እንግዲህ ዛሬ የተገኘ ነው በዚህ በጉለሌ እጽዋት ማዕከል ነው። የተገኘንበት ዋናው ምክንያት ደግሞ በትናንትናው ዕለት እንግዲህ ሶስት ታዳጊ ህጻናት ህይወታቸው አልፏል። ህይወታቸው ያለፈበት ምክንያት ደግሞ እዚህ እንደምታዩት እንግዲህ ለአካባቢ ስነ ምህዳርን ለመጠበቅ በሚል 5 ሜትር ርቀትና 20 ሜትር ስፋት ያለው ጉድጓድ በ2012 ዓ.ም ጀምሮ በአካባቢው ወይም በዚህ በእጽዋት ማዕከሉ አገልግሎት እየሰጠ ነው። ነገር ግን በተለያዩ ጊዜያት ከእንስሳት ጀምሮ ከ4 ወር በፊት አንድ ታዳጊ እንደዚሁ የ14 ዓመት ታዳጊ ህይወቱን አጥቷል። በትናንትናው ዕለት ደግሞ ሶስት ታዳጊዎች ህይወታቸውን ማጣታቸው እጅግ አሳዛኝ ዜና ነው።
የሚፈለገው እኮ ንጹህ ውሃ ነው።
ውሃው ራሱ እኮ ይገልሃል። ሌላ ነገር
አቶ ሞገስ አባተ የጉለሌ እጽዋት ማዕከል ኢኮቱሪዝም ልማት ዘርፍ ምክትል ዋና ዳይሬክተር ናቸው። ትላንትና በማዕከሉ ተፈጥሮ ስለነበረው ክስተት እንዲህ ያብራራሉ።
እንግዲህ እነዚህ ልጆች ትላንትና ገቡ የሚባለው አጥር ዘለው ነው ወደዚህ ግቢ ውስጥ ገቡ የሚባለው። Even ቦታውንም ራሱ እንዴት ያውቁታል? ደግሞ ከሩቅ ቦታ ነው የመጡት። የዚህ አካባቢ ልጆችም አይደሉም። ታች ከውንጌት በታች ነው ያሉኝ ቦታውን ልጆቹ። ውንጌት እንግዲህ ታች ነው፣ ከሱ በታች ያለ ሰፈር ላይ ነው የመጡት ነው የሚባለው ልጆቹ። እንግዲህ ልጆቹ ቤተክርስቲያን ብለው ወጥተው ወደዚህ እንደመጡ ነው የሚነገረው። ለጥበቃም አይታዩም፣ ያው በአጥር ዘለው ስለሆነ የገቡት ማለት ነው።
ወይዘሮ ዴቶ አቦ ከሟቾች መካከል አንዱ የሆነው የታዳጊ ከውሰር መዲ ወላጅ እናት ናቸው። ሟች ልጃቸው የ18 ዓመት ታዳጊ ሲሆን የስምንተኛ ክፍል ተማሪ ነው። ወይዘሮ ዴቶ ልጃቸውን በአሳዛኝ ሁኔታ በሞት ቢያጡም ሌሎች ታዳጊዎች ተመሳሳይ አደጋ እንዳያጋጥማቸው መፍትሄ ይወሰድልኝ ሲሉ ጠይቀዋል።
ሌሎቹ መጥፋት የለበትም፣ እሱ ጋር አንድ ያምልጧል። የኛዎቹ ያልታወቀ ነገር ማለት ነው። ይህ ይመጣል ብለንም አልጠበቅንም። የቀን ጎዶሎ ጠርቶ ወስዶ በሱ ውስጥ ከቷል። አንዱ አንዱን ይይዛሉ እያሉ ነው ሁሉም ሽርትት ብሎ የገባው። የኔ ልጅ መጨረሻ ላይ ነው የገባው። የለበሰ ልብስ ራሱ አላወለቀም ልጄ፣ ከነ ልብሱ ነው የገባው። ለምን ጓደኞቼ ገብቶ እንዴት እነሱ ላተርፍ ብሎ ነው የገባው። የእኛ ልጆች ተበልቶ ሌላ ልጆች መበላት የለበትም ይሄ ነገር።
ሁለተኛው ታዳጊ ሟች ዛብሎን ተስፋዬ ይባላል። 14 ዓመቱ ሲሆን የስምንተኛ ክፍል ተማሪ ነው። እሱም ከጓደኞቹ ጋር ላይመለስ አሸልቧል። የዛብሎን ወላጅ አባት ተስፋዬ ማሞ ጉዳዩ መላ ካልተበጀለት ሌሎች ታዳጊዎችን ሊያሳጣን ይችላል ሲሉ ያሳስባሉ።
ጣልን መርዶ ሌላ ነው። ምንም ከአይምሯችን ከምናችንም ውጭ የሆነ መርዶ ነው የመጣልን እና በጣም በጣም አዝነናል። እጅግ እጅግ አዝነናል። ለስንት ነገር የምንጠብቀው ልጃችን እንደዚህ ሆነብን። በጣም ነው እጅግ ነው ያዘን ነው። አሁን እኛ እንዴት አድርገን ነው የምንችለው? ይሄ ልጅ እንዴት አድርጌ ነው የሱን ነገር መርሳትስ የምችለው? እንዴትስ ነው የኔ ልጅ እንደዚህ ዝም ልለውስ የምችለው? እና ይሄም መደፈን አለበት። ሌሎችም ተመሳሳይ ነገሮች ካሉ ህዝቡ ይሄ እንደዚህ አይነት ነገሮችን እንትን ብሎ ለመንግስት ጠቁሞ እንዲዛጋ መደረግ እንዳለበት ነው የሚሰማኝና እኛ ተጎድተናል። እኛ በጣም ከሚገባው በላይ ነው የተጎዳ ነው። ሌሎች ግን እንዳይጠፉብን፣ ሌሎች ታዳጊዎች፣ ሌሎች ሀገር ተራካቢዎች እንዳይጠፉብን ለእነሱ መላ እንዲፈጠርላቸው መልእክቴን አስተላልፋለሁ እኔ።
ስለ ጉዳዩ እንዴትነት ኤኤምኤን የሚመለከተውን አካል ጠይቆበታል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ጉለሌ ቅርንጫፍ ስራ አስኪያጅ አቶ ኒቆዲሞስ ቡቼ እንዳሉትም አካባቢው ለተለያዩ አደጋዎች ተጋላጭ መሆኑን በጥናት ለይተው ለጉለሌ እጽዋት ማዕከል የስራ ኃላፊዎች አቅርበው የነበረ ቢሆንም እስካሁን ማዕከሉ የመፍትሄ እርምጃ አለመውሰዱን ገልጸዋል። ነገር ግን አሁን ላይ ኃላፊነታቸውን በማይወጡ ተቋማት ላይ እርምጃ ለመውሰድ እየተሰራ እንደሚገኝ ተናግረዋል።
ሶስት አደጋ የተጋለጠ ነው። አንደኛው የጎርፍ፣ ሁለተኛው የእሳት፣ ሶስተኛው የመሬት መንሸራተት። ይሄንን assessment ጥናት አድርገን በባለሙያ መድበን ጥናት አድርገን ጥናቱ ለጉለሌ እጽዋት ማዕከል አቅርበን የጋራ ያደረግንበት ሁኔታ አለ። ይሄ ውሃም ደግሞ ለጉለሌ ክፍለ ከተማ ወረዳ 5 ለጉለሌ ክፍለ ከተማ አስተዳደርም በደብዳቤ እኛ አሳውቀናል። የህብረተሰቡ ቅሬታ መነሻ በማድረግ ቶሎ አፋጣኝ ምላሽ፣ የሰው ህይወት እየተቀጠፈ ስለሆነ ምላሽ የሚሰጥበት ሁኔታ፣ መታጠር ካለበትም ክፍት ቦታዎቹ ቶሎ የሚታጠሩበት፣ የጎርፍም የእሳትም ስጋት መሆኑን ግቢውን አረጋግጠን assessment ሰርተን ለነሱ አቅርበናል ማለት ነው በእኛ በኩል። በፊት ግን ወደ ለመጠየቅ የሚያስችል ደንብ አልነበረም። አሁን በቅርብ ጊዜ ደንብ ጸድቋል። በዛ ደንብ መሰረት ደግሞ እነዚህ ቶሎ ምላሽ የማይሰጡ ተቋማትም ግለሰቦችም መንግስታዊ የሆነ መንግስታዊ ያልሆኑ ተቋማትም ተጠያቂ የምናደርግበት ሁኔታ ቀጣይ እንሄዳለን ማለት ነው።
ምን ማጠር አልተቻለም? ምናልባት አሁን ሳየው ሰፊ ነው፣ እንደነገሩ ደግሞ 5 ሜትር ርቀት አለው አዎ፣ ይሄንን ለምን ማጠር ያስቸገረበት ምክንያት ምንድን ነው?
ወደ ታች። አይ ታጥሮ ነበር ካሁን በፊት ታጥሮ በብረት ታጥሮ ነበር። ብረቱን አንስተው ወሰዱት።
ዞሮ እንደዛ ተደርጎ ግን ተሰርቋል።
በእንጨትም ምንም አጠር
በእንጨትም ሞክረዋል። ሁለተኛ ዙር ሞክረናል ነው የሚሉት በፊት የነበሩ ሰዎች። አልተሳካም። እንደዛ እንትን አላደረገም። ያው ተነስቷል እሱም።
ከዚህ ባሻገር የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ወላጆችና የአካባቢው ማህበረሰብ ለታዳጊዎች አስፈላጊውን ጥበቃ እንዲያደርጉ በመናገር እንደ ከተማ አስተዳደር ድንገተኛ አደጋዎች እንደሚያጋጥሙና ጉዳቶችን ለመቀነስ በርካታ ስራዎች እየተሰራ እንደሚገኝ ገልጸዋል።
ከሁሉ በላይ ግን ከመካሰሱ በፊት አደጋው እንዳያጋጥም ከኮሚሽን መስሪያ ቤታችን ጋር በትብብር እንስራ ነው። እንግዲህ ኮሚሽን መስሪያ ቤታችን risk assessment ኦችን እየሰራ ተጋላጭ ቦታዎችን እየለየ መፍትሄ እንዲሰጥ ለሚመለከታቸው አካላት እየላክን ነው። ደብዳቤ የደረሳቸው ሁሉ ወይም መረጃ የሰሙ ሁሉ ከዛሬ ጀምሮ የመፍትሄ እርምጃ እንዲወስዱ በዚሁ አጋጣሚ ለማሳሰብ እንወዳለን።
ዞሮ ዞሮ ምንድነው መደረግ ያለበት? አሁን እየተከሰተ ካለው ችግር አንጻር እኛ እንደ management ቁጭ ብለን አይተናል። አሁን ያለነው management ኦች ማለት ነው። አሁን ያለው management በጋራ ቁጭ ብሎ አይቶ ያለው አማራጭ መድፈን አለብን እንደ management የወሰድነው። ምክንያቱም ይህ ነገር ከአሁን በፊት የቆየ ነው። አሁን አንዳንዶቻችንም አናውቀውም ራሱ እዚህ ውሃ መኖሩ፣ ምክንያቱም ብዙ ቦታዎች ላይ ነው። ለእርጥበት ነው የሚያገልግሎት የሚሰጠው። እዚህ ጋር በመኖሩ ብቻ የአካባቢ ያለውን እርጥበት እንዲጠብቅ ነው እንጂ ሌላ ተወስዶ የሚሰጥ አገልግሎት የለውም።
ስለዚህ እንደሱ ከሆነ ያለው አማራጭ መድፈን ነው።
መድፈን ነው። አሁን የወሰድነው አማራጭ ዛሬ በ management ቁጭ ብለን አይተናል። ስለዚህ ከዚህ በኋላ ይሄ ነገር አያስፈልግም፣ ከነገ ጀምሮ ይደፈን የሚል ውሳኔ ነው የወሰነው።
በቀጣይነት የጉለሌ እጽዋት ማዕከል ለችግሩ መፍትሄ የሚወስደውን ተግባር ኤኤምኤን ተከታትሎ ወደ ተመልካቾቹ የሚያቀርብ ይሆናል።